ቀበሮቹ በዚህ ገብተው በእውነት በሉት በሉት በእውነት። ከዛ እነዚህ ቀበሮች ደግሞ ማን ነው የገንዘቡ ኃላፊ ሲባል በባላደራው ጊዜ ዶክተር አምሳሉ ይባላል። እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። በባልደራስ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። በግንባሩ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። በሰራዊቱ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። አሁን በአፋድ ጊዜ እስክንድር አለቃ ገንዘብ ያዡ ዶክተር አምሳሉ ናቸው። እና ምንድን ነው ይሄ ነገር ብዬ ተመራመርኩ። በእውነት እኔ በጣም ፊዚክሱ ከባድ ስለነበረ ምንድን ነው ቤተሰባዊ ነገሩ ምንድን ነው ብዬ ጥናት ጀመርኩ። እኔ በጣም ተመራማሪ አይደለሁ፣ በጣም ሳጠና ከባድ ነኝ እና ሳጠና ያገኘሁት ቤተሰባዊ ግኝት አለ። የእስክንድር ነጋ ባለቤቱ ትግሬ ናት። በእውነት በጣም የሚገርም ጁንታ ደንበኛ፣ የአበበ በለው እንደሚለው አይደለም። እሷ ለማዕድ ትሰራ ነበር፣ የአማራ ድምፅ እንትን እዚህ ምናምን ነበር። እሱ ቀፋይ ስለሆነ እንዴት ከዛ ጀምሮ አብሮ እንደሚበላ አብረን አሳያችኋለሁ። እርቃንህን ነው የማስቀረው ዛሬ አበበ። እስክስ እያልክ ጠብቀኝ፣ ወገብህን አስረህ ነጠላ ይዘህ ጠብቀኝ። አቤ አይ ብዙ አልጎዳህም፣ ግን እዠልጥሃለሁ። ስነ ስርዓት አስይዝሃለሁ። ስነ ስርዓት አስይዝሃለሁ። በእውቀት ማለት ነው፣ በመረጃ ማለት ነው። ቪዲዮ ነው የምለቀው፣ አሳያለሁ። ስለዚህ የእስክንድር ባለቤት ትግሬ ናት። የዶክተር አምሳሉ ባለቤትም ትግሬ ናት። ሁለቱም ጁንታ ናቸው። እስክንድር አማራ ነው፣ ከጎንደርና ከጎጃም የሚወለድ ነው። ዶክተር አምሳሉ ደግሞ ጎንደሬ ነው እና ባለቤቶቻቸው ደግሞ ጁንታ ናቸው። በእውነት በጣም የሚገርም መናበብ ነው ያለው። ለዚህ ነው እነ ሀብታሙ መልእክት ሳይደርሳቸው የአማራ ፋኖ ህዝባዊ ድርጅት ብለው እስክንድር ያቋቋመው ድርጅት በወጣለት ለአድዋው ለስታሊን ገብረስላሴ ደርሶት በሰበር ዜና ያወጣው። ዘመድ ከዘመዱ አህያ ካመዱ አለ ሌኒን ወንዱ። ሌኒን አጎቴ ሌኒን ነው ይሄን ያለው ድሮ ዘመድ ከዘመዱ ብሎ ተጠራሩ። አያችሁ፣ ስጋ ትንሽ ስጋ ተጠራሩና እንደው ሀብታሙንም ሳይጠብቁ ኢትዮ 360 ሳይጠብቁ በስታሊን ገብረስላሴ በሚስት ዘመዶች በኩል መግለጫ ወጣ ማለት ነው። አሁን እኔ ጥያቄ እየጠየቅኩ ያለሁት ከታች ጀምሮ ገንዘቡ የት ሄደ? ባለአደራው ሲመሰረት ገንዘቡን ይሰበስቡ የነበሩ ሰዎች አሁን እጠይቃቸዋለሁ። በይፋ ነው የምጠይቃቸው። ባልደራስ ሲመሰረትም እንደዛው አበበ በለው ዋነኛው ገንዘብ ሰብሳቢ ነህ፣ ከነ ቪዲዮ እመጣልሃለሁ። የእስክንድር ነጋ ባለቤት ዋነኛ ገንዘብ ሰብሳቢ ናት፣ እመጣላታለሁ፣ እመጣባታለሁ፣ እጠይቃታለሁ። ኤርሚያስ ለገሰ ዋቅጅራ ደንበኛ የዋቅጅራ ልጅ ሰብሳቢ ነበረ፣ እመጣበታለሁ። እነ ሙሉጌታ እነ መስፍን አማን ሆላንድ ያለኸው መስፍን አማን ወዳጄ ነህ። አብረንም ደግሞ በአውሮፓው የነገረ መለኮት ትምህርት ስብሰባ ወቅት በሆላንድ በነበረው ስብሰባ በቅዱስ ኤፍሬም ሶሪያዊው ገዳም ውስጥ አብረን የከረምንን ከቅንጅት ጋር ነበር፣ ከዛ ከምናምን ጋር ምናምን ነበር። እዚህ ባልደራስ ላይም ደግሞ ገንዘብ ሰብሳቢ ነህ። ገንዘብ ሰብሳቢ ገንዘብ ሰብስባችኋል። ከህዝቡ ላይ ቦጥቡጣችኋል። አንድ ቤተሰብ አሁን እንደምሰማው ከሆነ እርግጡን አውጡት። የእስክንድር ነጋ ሚስትና የዶክተር አምሳሉ ሚስት ዘመዳማ እህትማማቾች ናቸው የሚል ነገር ሰምቻለሁ። እውነት ይሁን ውሸት አላውቅም። የዶክተር አምሳሉ ሚስት የመነን ሰፈር ልጅ ናት። ይችኛዋ ሰርካለም ደግሞ የት እንደሆነች አላውቅም። ሰርካለም የዛችኛዋ የት እንደሆነች አላውቅም። ግን አሁን የሚመጡ ነገሮች የሰማሁት ከዛው ከቦስተን አካባቢ የሰማሁት የዶክተር አምሳሉ ሚስትና የእስክንድር ነጋ ሚስት ሁለቱ ትግሬዎች እህትማማቾች ናቸው። ስለዚህ የሚሰበሰበው የሰው ገንዘብ እስክንድር ልጆቹን ዶክተር አምሳሉን ቤተሰቡን ነው የሚያስተዳድርበት። የሚኒሊክ ቴሌቪዥንና ሚኒሊክ ቴሌቪዥን ኢትዮ 360 ደግሞ የዛ ገንዘብ ማምጫ ናቸው። ጋዜጠኞቹ ትንሽ ነገር አፋቸው ላይ ይወተፍላቸዋል። ሀብታሙ ወደ 7,000 ምናምን ዶላር ነው የሚበላው። ምስኪኑ ሽሜ ነው ያው ምንም መስራት ስለማይችል ከሙያውም ስለራቀ 3,000 ነው 4,000 ነው አሉ የሚበተን የሚያደርጉለት። ግን ትልቁን ገንዘብ ሀብታሙ ነው አሉ የሚበላው። ወደ 60 ሺህ 70 ሺህ ዶላር ለሚኒሊክ ቲቪ ይመጣል። ከዚህ ከምስኪን አማራ፣ ከላሜ ቦራው አማራ እየተሰበሰበ ይሰጣል። እነሱ ቤተሰቦቻቸውን ልጆቻቸውን ያሳድጉበታል። ስለዚህ ከባልደራስ ጀምሮ፣ ከባላደራው ጀምሮ፣ ከግንባሩ ጀምሮ እስክንድርና ዶክተር አምሳሉ አይለያዩም፣ አይለያዩም። ገንዘቡ ከዶክተር አምሳሉ እጅ አይወጣም። ዶክተር አምሳሉ ካልፈቀደ አይሰጥም። በፊት ኢትዮ 60 ላይ እየቀረበ ዶክተር አምሳሉ መልስ ይሰጥ ነበረ። አሁን የተደበቅ ውጣ ውጣ አንተ squad። ይሄኛው የቀጫጭን ቀበሮዎችን ጉድጓድ እየዘጋ ነው። መግቢያ መንገዱን እያጠርን ነው። ወጥተህ ተናገር፣ ሪፖርት አቅርቡ። ከህዝብ ስትሰበስቡ ስትለምኑ እናንተ ለማኞች ሱፋችሁን ግጥም አድርጋችሁ፣ ጺማችሁን ተቆርጣችሁ፣ ፀጉራችሁን ተስተካክላችሁ፣ ዝንጥ ያለ ለማኝ ሆናችሁ ወጥታችሁ ከድሃው ህዝብ ላይ እንደለመናችሁ ወጥታችሁ ደግሞ ገንዘቡ የት ገባ ስትባል ማስረዳት አለብህ፣ ማስረዳት አለብህ። አሜሪካ ገንዘብ እንዴት እንደሚመጣ አይቼዋለሁ። እንቅልፍ አጥተው 24 ሰዓት ሰርተው ለሀገሬ ቢሆን በከሌ በኩል ቢደርስልኝ ብለው ነው። እናንተ ፕሮጀክት ቀርጻችሁ ድሃውን እያለባችሁ ይሄን ምስኪን ህዝብ ስትጫወቱበት አላይም። እንደ ዜጋ አማራን መደገፍ ሳይሆን እንደ ዜጋም ትክክል አይደለም፣ እንደ ሰው ትክክል አይደለም። እጠይቃለሁ። ይሄ ሰርቶ ለማይበላ፣ ቁማር ለሚያጫውት አዝማሪ ለእነ አበበ በለው አፉ ላይ እየወጠቃችሁ በእውነት እስክንድር ለእኔ ስስ ብልቴ ነው፣ ስስ ብልቴ ነው እያለ፣ ስስ ብልት ስስ ብልቴ ነው ይላል። ሲፎግር እኮ ነው። ሃይማኖት እምነት እንኳን የለውም። ስስ ብልት እስክንድር ስስ ብልቴ ነው። ዘመድኩን እንዴት ሰርካለምን ይናገራታል? ምን አረገች እሷ? ፖለቲከኛ እኮ ናት። ውድ የአማራ ህዝብ ሆይ፣ ባሌ እስክንድር ነጋ ብአዴንና ምናምን ይዘውታልና ወጥታችሁ አስፈቱት፣ ሞታችሁ አስፈቱት፣ እናንተ ተገድላችሁ ነፃ አውጡት እያለች መግለጫ የምትሰጣለች እንዴ? በሚኒሊክ ቴሌ፣ በኢትዮ 360 ላይ፣ በነ መሳይ መኮንን ላይ፣ በራሷ የፌስቡክ ገጽ ላይ ወጥታ participate የምታደርግ የምትሳተፍ ፖለቲከኛ አይደለች እንዴ? የቤት እመቤት እኮ አይደለችም። ድብን ያለች፣ ከጥቅሙ የሚደርሳት፣ ከተለመነው የሚደርሳት፣ ልጇን የምታሳድግበት እንጀራዋ እኮ ነው። የአማራ ትግል እንጀራዋ እኮ ነው። እንጀራዋ ነው። ቤቷ ምን እንደሆነ ማንም ያውቃል። አኗኗሯ ማን እንደሆነ ማንም ያውቃል። ትንሣኤ ለኢትዮጵያ የሚባለው ማህበር ተመስርቶ ገንዘቡ ለማን ነው የሚገባው? ለማን ነው የሚገባው? ሁለት ሶስት ሰው ላይ ሚዲያ ላይ ለሚወጡ ለነ አበበ በለውና ለነ ሀብታሙ አያሌው ለአፋቸው መዝጊያ ለልጆቻቸው ማሳደጊያ እየተሰጣ ሚሊየን ዶላሮች፣ አዎ፣ ጥቂት ሰዎች እጅ ገብቶ የአማራ ፋኖ ግን እዛ የጫማ የለው፣ ሬሽን የለው፣ ልብስ የለው፣ ምን የለው፣ ይንከራተታል። እነዚህ ነጋዴ የደም ነጋዴዎች፣ እነዚህ የደም ነጋዴዎች በሚሰሩ ስራ ማለት ነው። ውጣና ተሟገተኝ ሌባ ሁላ ውጣና ተሟገተኝ። እነዚህን ቀጫጭን ቀበሮዎች ነው በራቸውን እየዘጋውባቸው ያለሁት። ታማኝ በየነ ስራ ሰርቶ ያውቃል አያውቅም? በኢትዮጵያ ትግል የከበረ ነው። አሜሪካን ሀገር በሙዚቃው ነው የሚበለጽገው የሚኖረው ወይስ በሚስቱ ስራ ብቻ ነው? አይደለም። GoFundMe percent commission የሚባል ነገር አለ። ኑሯቸው በዚህ ላይ የተመሰረተ አለ። ኑሯቸው የአማራ ሕዝብ የኢትዮጵያ ሕዝብ ችግር ኑሮ የሆነላቸው ሰዎች አሉ። እነዚህን መጋፈጥ ያስፈልጋል። የአማራ ትግል አሁን እየጎመራ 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 ስለመጣ ቀበሮቹን ወፋፍራሞቹን አስሯል። አሁን ቀጫጭኖቹን ደግሞ መግቢያ መውጫ አሳጥቷል። እነዚህን ጥቃቅኖች ደግሞ እየለቀምክ እየለቀምክ ትዘጋለህ ማለት ነው። ትዘጋለህ ማለት ነው። ማዳበሪያውን ራሱ ይጠቀምበታል። ፍሬውን ራሱ ይጠቀምበታል። ሌላ ሰርተ ብላ ሰርተ ብላ 60,000 ዶላር አገር ቤት ቢሄድ የሚፈጥረውን ተአምር ተፈለጉ 60,000 ዶላር ምቱት። ለነ ሀብታሙ አያሌው፣ ለነ ብሩክ ሂርጶ፣ ለነ ኢየሩስ ተክለ ጻድቅ፣ የራስ ቤተሰብ መምራት የማይችሉ፣ ሰው እኮ የራሱን ትዳር ሲመራ፣ የራሱን ህይወት ሲመራ ስለ አማራ ትግል ማሰብ ይችላል። የራሱን ኑሮ መምራት የማይችል ቆሻሻ ህይወት ያለው ምሳሌ የሚያስጠላ የሚከረፋ ሰው ወጥቶ ይህን ቅዱስ የአማራ ትግል እመራለሁ ማለት አይችልም። ቁርጡን ነው የምነግርህ። አብዛኛዎቹ የኢትዮጵያን የፖለቲካ ትግል የጎተቱ በአሜሪካ በአውሮፓ የሚኖሩ ቀደም ብለው ደርግ፣ ኢህአፓ፣ ኢሰፓ ምናምን ብለው የሄዱ በኋላ ወደ ቅንጅት ወደ ምናምን የተመሰረቱ ሰዎች ጣጠኞች ናቸው። ሁሉንም ማለት አይደለም። አብዛኛው ሌባ ነው። አብዛኛው ውሸታም ነው። አብዛኛው ሃይማኖት የለውም። አብዛኛው አጭበርባሪ ነው። አብዛኛው ሰው መሳይ በሸንጎ ነው። ልብስ ብቻ፣ ወረቀት ብቻ፣ ቦርጭ ብቻ፣ ቁመት ብቻ፣ ማዕረግ ብቻ ነው አብዛኛው። ፈሪሃ እግዚአብሔር የላቸውም። ዘማውያን፣ የፖለቲካ ዘማውያን፣ ጋለሞቶች፣ የፖለቲካ ጋለሞቶች ንቅንቅ አድርገው እንደ ብረት በር ዘግተው ወጣቱ እንዳያልፍ፣ አዋቂዎች እንዳያልፉ በስድብ አሸማቀው አንዳንዱን በማባረር አንዳንዱን በስድብ በመውገር አበላሽተው እነሱ ብቻ ተዘፍዝፈው የኢትዮጵያን ፖለቲካ ያደቀቁ፣ አማራ አማራ ሆኖ እንዳይወጣ ያደረጉ፣ ሽባ ባሪያ ገረድ ሆኖ እንዲቀመጥ ያደረጉት እነዚህ የጃጁ የ60ው አብዮት ትራፊዎች ምቀኞች ምቀኞች እነሱ ናቸው። ይህንን ቦታ አንቀው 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 የያዙት ማለት ነው። እነዚህ ገለል ሊሉ ይገባል። አሁን ጥፋ ከዚህ ገለል በል ገለል በል ጥፋ፣ እንቅፋታቱን ደንቃራቱን። አዲስ ትውልድ፣ አዲስ ሀሳብ፣ አዲስ አመለካከት መምጣት አለበት። እንደ ኦሮሞ እንደ ትግሬ አማራው አማራ ነኝ ብሎ መምጣት አለበት። አማራ አንተን ተሸክሞ 4 ኪሎ እያገባ እሱ እንደገና አፈር ከድሜ የሚበላበት ምክንያት የለም። እኔ መልሼ ለአማራ ሞተ ተገደለ አልልም። አማራ 4 ኪሎ ገብቶ ባንኩንም ታንኩንም ስልጣኑንም ይዞ እንደ ትግሬ ወንድሞቹ እንደ ኦሮሞ ወንድሞቹ ቁጭ ብሎ እኩል መነጋገር አለበት እንጂ ነጋ ቦንገር የቦንገር ልጅ ልጅ አዎ የአማራ ወኪል አይሆንም። ኤፍሬም ማዴቦ የማዴቦ ልጅ ልጅ የአማራ ወኪል ሊሆን አይችልም። ነጋ ቦንገር የትግሬ ነው መሆን ያለበት። ማዴቦ የከምባታ ወይ ወላይታ ወይ ሀዲያ ነው መሆን ያለበት። አንዳርጋቸው ጽጌ የኦሮሞ ነው መሆን ያለበት። አለቀ። እንደዚህ ነው መሆን ያለበት እንጂ እንደዚህ ብሎ ነገር የለም። እኔ እንግዲህ ይህንን ዳኝነት ስሰጥ ነው። እኔ ስልጣኑም ውስጥ ምንም ውስጥ የለሁበትም፣ ግን ዳኝነት ስሰጥ እንደዚህ ነው መሆን ያለበት። የአማራ ትግል በአማራ ልጆች መመራት አለባቸው። ምንድን ነው የአማራን ትግል በአማራ ልጆች እንዳይመራ ያደረገው ምንድን ነው ያልን እንደሆነ አማራ ቋንቋው ብሔራዊ መሆኑ አንደኛው እንቅፋት ፈጥሮበታል። አማርኛ ቋንቋ የሚናገሩ በሙሉ አማራ ስለሚመስሉ የአማራን ትግል ለማፍረስ የአማራ ስም ያለውና አማርኛ የሚናገር ሰው የትግሉ መሪ ሊሆን ይችላል። እኔ አሁን ለምሳሌ እግዚአብሔርን ስለፈራው ጉዳይም ስላልሆነ ነው እንጂ የአማራ መሪ መሆን እችል ነበረ። ምክንያቱም ጥሩ አማርኛ ነው የምናገረው፣ ጥሩ አማርኛ ነው የምጽፈው፣ ባህሉን ይትባህሉን በሙሉ አውቃለሁ። ስለዚህ እኔ የአማራ መሪ ነኝ ብዬ መጣ ማንም ቅሽሽ አይለውም፣ ቅሽሽ አይለውም፣ ይቀበላል። አማራ ደግሞ ለመቀበል ምንም ችግር የለበትም። ልክ እንደዚህ ማንነታቸውን ደብቀው ወይ ኦሮሞ ይሆናሉ፣ ወይ ትግሬ ይሆናሉ፣ ወይ ደግሞ ከትግሬና ከአማራ የተዳቀሉ ከትግሬና ከቅማንት የተዳቀሉ ይሆናሉ። ግን እኔ ፍርጃ ምን እንደሆነ አላውቅም። ታዘብኩኝ። እውነት በእኔ በአቅም እንደ research ሰርቼ ስመለከት ከአማራና ከትግሬ የሚወለዱ ልጆች የሚያግዙት ለትግሬ ነው። ወይ አባታቸው አማራ ይሆናል፣ ግን ለእናታቸው ለትግሬ ነው። ወይ እናታቸው አባታቸው ትግሬ የሆኑ እናታቸው አማራ ናት፣ ለአባታቸው ነው። ለምን እንደሆነ አላውቅም። እንደዚህ ከትግሬ የሚወለዱ ልጆች አማርኛ እየተናገሩ በትግርኛ ነው የሚጨፍሩት። ግራ ነው የሚገባኝ። እኔ እሱን አላውቅም፣ እናንተ መርምሩት። እንደዚህ ከቅማንትና ከአማራ የሚወለዱትም ሰዎች ደግሞ አማራ ጠል ናቸው። በተለይ ጽሕፈት ቤታቸውን አዲግራትና መቀሌ ማድረግ ነው የሚፈልጉት። የአማራ ችግሩ ይሄ። እንግሊዝ አሁን በዓለም ላይ የተቸገረችው ሁሉ ሰው እንግሊዝኛ ያውቃል። እንግሊዝኛ የሚናገር ሰው ስቴፈኒ ጀምስ ምናምን የሚል ስም ይይዛል። ከዛ ሚስጥር መደበቅ አትችልም እንግሊዝ። አማራም እንደዛው ሚስጥር መደበቅ አይችልም። ለምሳሌ አሁን የኦሮሞ አክቲቪስቶች በአማርኛ ያለቅሱ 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 ያለቅሱና፣ አይደለም፣ በአማርኛ ይስቁ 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 ይስቁና ቁንድድ ሲደረጉ ይገባሉ። Maaloo maaloo akkana taane akkana ወደ ሚስጥር ወደ ቅኔ ይገባሉ። ወደ ተለዋጭ ቋንቋቸው ይገባሉ። የትግሬ አክቲቪስቶች አሁን እነ ስታሊንን እያየው ነው። በአማርኛ ይስቁ ይስቁ ይፎክሩ ይፎክሩ ይፎክሩና የሆነ ነገር ቋ ሲባል፣ መቀሌ ችግር ተፈጠረ ምናምን ሲባል፣ ዋይ ምንታይ ምን ሓደ ሓደ ግዜ ንሰምዓሎም ነው ትርኣይ ኣለው ይላሉ። ምክንያቱም ተለዋጭ አላቸው ማለት ነው። አማራስ በአማርኛ ይጨፍር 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 ይጨፍርና ችግር ሲደርስበት በአማርኛ ነው ችግሩን እንትን የሚለው። እንዴት ነሽ ገዳዎ ይልና ከዛ ደግሞ አሃ ገዳዎ ሲል ይቆይና ቆንደድ ሲደረግ ደግሞ ወይኔ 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 ወንድሜ ይላል። በእውነት በአማርኛ። ትግሬዎቹ ግን ጭፈራውን በምን አይነት ለለቅሶ ጊዜ ምንድን ነው የሚሉት እንዳይሰማ፣ ኦሮሞውም ሌላውም እንደዚህ ያደርግ። አማራ ችግሩ ይሄ ነበር። ስለዚህ የአማራን ትግል ለመምራት አማርኛ የሚያውቅ ሰው፣ አማርኛ የሚናገር ሰው ከየት መጣህ እንዴት መጣህ አይባልም። እስከ ዛሬ በነበረው ሂደት የአማራ መሪ ሆኖ ይቀመጣል። ለዚህ ነው የነጋ ቦንገር ልጅ በአማራ ትከሻ በአማራ ላብ ተጭኖ መጥቶ ዛሬ የኢትዮጵያ መንበረ ስልጣን ሲያገኝ የአማራ ልጆች ወደ ከፍተኛ ሁለተኛ ደረጃ እንዳያልፉ አግዶ ረፍርፎ ረፍርፎ ለብርሃኑ ጁላ ወታደር አድርጎ ቀለብ አድርጎ ያቀረበው በአማራ ትከሻ ነው። እስቲ ተሟገተኝ ተሟገተኝ።